አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ፎዚያ ቻናል ተከታይ የሆናችሁ ሁላችሁንም ሰላም ብያለሁኝ። ነባር የነበራችሁም like share አድርጉ። አዲስም ያላችሁ subscribe፣ like እና ቤተሰብ አድርጉኝ እና ከጎኔ የሆናችሁ እንድታበረታቱኝ እላለሁ ማለት ነው። ትንሽ የህይወት ታሪክ ነው ለእኔ የምነግራችሁ ማለት ነው። ለእኔ ፈተና የሆነብኝን የህይወት ታሪክ ነው ማካፍላችሁ። እሱም ምንድን ነው? ያው ምክር ከእናንተ ነው የምፈልገው። ምክር ከእናንተ ነው የምፈልገው። በጣም ተጨናንቅ ያለው በጣም ጭንቀት ላይ ነው ያለሁት እና ይሄንን የሰማችሁት ወንድሞች አስተያየት እንድትሰጡኝ ምክር እንድትሰጡኝ እፈልጋለሁ ማለት ነው። እሱም ምንድን ነው? እኔ የምኖረው እንደሚታወቀው ስደት ላይ ነው። ሁላችንም እናውቃለን፣ እናንተም ታውቃላችሁ ማለት ነው። ስደት ላይ ነው የምኖረው እና በአስቸኳይ እህቴ ማለት ነው፣ እህቴ ያለች ትንሽ እህቴ ትንሽ ትንሽ ነች እና በአስቸኳይ እኔ እንድትመጭልኝ እፈልጋለሁኝ እና በአስቸኳይ ነይ ቶሎ አለችኝ ማለት ነው። እና አሁን አልመጣም ማለት አልችልም። አልመጣም ካልኳት ያኔ በጣም እንትን ስላለች ሌላ ነገር ትሆንብኛለች ብዬ አሰብኩኝ ማለት ነው። እና እህቴ ምን እንደሆነች ምን እንደተሰማት ባላውቅም በጣም ከፍቷታል። በጣም እና በገንዘብ ራሱ ላታልላት ብል ልትታለልልኝ አልቻለችም። የተወሰነ ብር ልላክልሽ እና እባክሽ ሰንበት ብዬ ልምጣ ብላ ማለት ነው። እና እኔ ደግሞ ብዙ አሰብኩኝ፣ እሄዳለሁ፣ መሄዱን ችግር የለም መሄድ ይቻላል። ግን አስባችሁታን እዛ የተስተካከለ ነገር ይዘን ካልሄድን፣ የተስተካከለ ነገር ካልሆነ እዛ የሚጠብቀንን አስባችሁታል? እኔ ደግሞ አልታደልኩም፣ የታደልኩ ሰው አይደለሁም። ቤተሰብ የለኝም፣ እናት አባቴን አጥቻለሁኝ። እና አሁን እዛ ሄጄ እንዴት ነው የምሆነው ብዬ አስባለሁ እኔ በራሴ ማለት ነው። እና አሁን እሷ ደግሞ አሁን ካልመጣሽ በቃ ብላ ስቅ ብላ አለቀሰች እህቶቼ። እኔ ደግሞ አልመጣም ብላትም ወይም እሰነብታለሁ ብላትም ምንም ልትረዳኝ አልቻለች። እሺ ቆይ ትንሽ ሰርቼ እንኳን ልምጣ ጠብቂኝ ትንሽ በምላት ሰዓት አይ አንቺማ ባለፈ እመጣለሁ ብለሽኛል ብያት ነበር በፊት ራሱ ማለት ነው። እና አሁንም እንደዛ የምትይው ዝም ብለሽ ነው በቃ ብላ አለቀሰች። ወላሂ እኔ ደግሞ ያኔ እሷ እንደዛ እያለቀሰች እዚህ እንዴት ያለ ስራ ይሰራኝ። እኔ ብሰራ በእርግጥ ሀሪፍ ነው፣ ለእነሱ ረዳለው፣ እነሱን አስተምራለሁ አሉ ደግሞ ከእሷም ሌሎችም አሉ። እነሱ የሚፈልጉትን ልብስ ምናምን አደርጋለሁ። በቃ ባለኝ ነገር ሁሉ ለእነሱ የማልሆነው ነገር የለም። ነገር ግን ለእኔ በቂ የሚባል ገንዘብ አልያዝኩም። እና አሁን እህቴ ይሄንን ልትረዳኝ አልቻለችም። ምን አለበት ብትረጂኝ ብዬ በምነግራት ሰዓት አልረዳሽም፣ ካጣንም እንኳን ለምነንም ቢሆን እንበላለን እንጂ እኔ አንቺን አሁን ማየት አለብኝ አለችኝ ማለት ነው። እኔ በቃ በዛ ብላት በዚህ ብላት ይሄንን እየተባባልን እያለ ስልኩን ጆሮዬ ላይ ዘጋችው። አሁን እኔ እንግዲህ ምን ላደርግ ብዬ አሰብኩኝ። ብቻዬን እንደምታውቁት በጣም ያጨናንቃል። ይች ልጅ አንድም ቤተሰብ የለም እንደነገርኳችሁ፣ አጎትም የለም፣ ቅርብ ዘመድም የለንም እኛ። እናቴም አንድ ነበረች፣ አባቴም አንድ ነው። እነሱም ሂደዋል፣ አላህ ይራህማቸው። ከዛ ይቺ ልጅ ምንድን ነው ብዬ ብጠይቃትም ነይ ነው የምትለኝ። እኔ እንኳን ሲሉ የምሰማ ገንዘብ ነበረ። በእርግጥ ገንዘብም እስከ ስደት ከወጣሁበት ጀምሬ ለነሱ ወይም ለሷ ወደኋላ ያልኩት ነገር የለኝም። ለገዛ ራሴ ራሱ ይሄንን ለነገ ብዬ አሰብኩት የለኝም። እነሱ የነገሩኝን ነገር አድርጌ ያሉኝን ነገር ሁሉ አደርጋለሁኝ። ነገር ግን አሁን እንዴት በዚህ አይነት ነገር ልትለኝ ቻለች? አሁን ካልመጣሽ ብላ ለምን አለቀሰች ብዬ አሰብኩኝ ማለት ነው። እና እንግዲህ ምናልባት ጊዜውም ቆይቷል ከመጣንና ከተለያየን ወደ አስራ ምናምን ዓመት እየሆነንም ስለሆነ ይቺ ልጅ እንግዲህ በቃ ወይም ብቸኝነት ተሰምቷት ሊሆን ይችላል፣ ወይም ደግሞ እኔን አስፈልጓል ሊሆን ይችላል ብዬ ነገር አለሞችን ሁሉ ትቼ ያው ወደ ሀገሬ እገባለሁ እያልኩ ነው። ምክንያቱም አይታወቅም ይቺ ልጅ ለምን እንደፈለገችኝ፣ ናፍቃ ይሆናል፣ ገና የኔ ህይወት አልተስተካከለም ብዬ፣ ገና የምፈልገውን ነገር የወጣሁበትን አላማ አላስተካከልኩም ብዬ የእሷን እንትን ማድረግ በጣም ነው ለእኔ የከበደኝ ማለት ነው። ስለዚህ እስኪ እናንተ ብትሆኑ እኔ ቦታ ላይ ምን ታደርጋላችሁ? ምንድነው የምትወስኑት? ትሄዳላችሁን? ትቀራላችሁን? ወይስ ምን ታደርጋላችሁ? ወይስ እናንተ ስልክ ነው የምትዘጉት? ማለት ተደውሎ እንቶሎ እንዳትባሉ ወይስ እንዴት ነው የምታደርጉት? እስኪ ቆይ እናንተ ብትሆኑ። አንደኛ እንደነገርኳችሁ ቤተሰብ የላትም የለንም። ያው እኔ ነኝ ከቤት ተለቅ ያልኩት እኔ ነኝ። እና እኔም ፈለገች ማለት ነው ይቺ ልጅ ያስፈለግኳት። ስለዚህ እኔ ደግሞ ምንም አማራጭ የለኝም። የኔ ያው እንደምታየው ስደት ላይ እኛ ተመችቶን አይደለም። አንዴ ነገ ተነገ ወዲያ ይስተካከላል፣ ተዛ ይስተካከላል በማለት እንጂ ነገሩ በአልጋ በአልጋ ሆነውልን አይደለም። የምንንከራተተውም የምንሰራውም የምንለፋውም አልጋ በአልጋ ሆነውልን እንዳልሆነ ሁላችንም እናውቀዋለን። ነገር ግን ይቺ ልጅ እኔ የምትፈልገውን ነገር አደርጋለሁ፣ የምትለኝን ነገር እልካለሁ፣ እታዘዛለሁ። ወላሂ ወላሂ ነው የምላችሁ። አንድ ቀን የእሷን መብት ደግፌ አይሆንም ብያት አላቅም። ይከፋታል ይቺ ልጅ፣ ይቺ የቲም ልጅ ታለቅሳለች እያልኩ ማለት ነው። ያው ይሄን ልበላችሁ እንጂ አሉ ሁሉም ወንድም እህቶቼ። ነገር ግን ይችኛይቱ እውነት ስትላለች ስለ ሁሉም ነገር እውቀት በቂ የሆነ እንትን ብልጥነትም እንትንም አታስብም። ስለዚህ በጣም ነው ሆድ የሚሰፈሰፍ የተለየ ሆኖ ማለት ነው ለዚህ ለልጅ። እና ይኸው እንደዚህ ነው እላችኋለሁኝ። እስኪ የዚህን ሀሳብ አስተያየት የምትሰሙ እህት ወንድሞች ሁላችሁም በተቻላችሁ ማለት ነው ምክራችሁን እፈልጋለሁ፣ ምክራችሁን እፈልጋለሁኝና ሁላችሁም ምከሩኝ ማለት ነው። ምክንያቱም አንድ ሰው መቼም ሲቸገር ነው አይደለ ችግሩን ወደዚህ አምጥቶ እንድትረዱኝ ሀሳብ ብሎ የሚያቀርበው ወዶ አይደለም። እኔ እንደነገርኳችሁ ስደት ላይ ነው ያለሁት። ነገሮች አልጋ ባልጋ አልሆኑልኝም። ያው ስደት ፈተና ነው እንደሚታወቀው ነው። ነገር ግን ምናልባት ትንሽ እንኳን ያሰብኩት ነገርም እንኳን ባይስተካከልልኝም እንኳን የተወሰነ እንኳን በቂ ነገር ይዤ ካልሄድኩኝ እዛ የሚገጥመኝ ነገር በጣም ከባድ ነው። እንደምትሰሙት ኑሮ ውድ ነው ይላሉ፣ እንደዚህ ነው ይላሉ። ብቻ ምን ብዬ ልንገራችሁ፣ ያጨናንቃል። እና አሁን እንግዲህ እኔ ምርጫዬ ምንድን ነው? ምን ላድርግ? ምንስ ባደርግ ይሻለኛል? እኔ የማደርገው ነገር ሁሉ ጠፍቶብኝ ቁጭ ብዬ እያሰብኩ ነው፣ ጧት ማታ ማለት ነው። ቁጭ ብዬ ምንም የማደርገው ነገር የለኝም፣ ምንም አማራጭ የለኝም። ስለዚህ አላህ ከፈቀደልኝ፣ አላህ ከነየተልኝ እኔም እንግዲህ አስቤዋለሁኝ ወደ ሀገሬ እገባለሁ የሚለውን ወስኛለሁ። ምክንያቱም እንደዚህ እየተንሰቀሰቀች እያለቀሰችብኝ አንድ ነገር ብትሆንብኝ ደግሞ ጸጸቱ ከሆድ አይወጣም። እንደዚህ ሆና እኔን እየናፈቀች የሆነ ነገር ብንሆን እኛ ሰዎች ነንና የሚገጥመንን አናውቅም። ስለዚህ ይቺ ልጅ አንድ ነገር ብትሆንብኝም ወላሂ ነው የምላችሁ ጸጸቱ ከሆድ አይወጣም። ምነው ሂጄ ኑሮ ማለት ነገር ስላለ እኔማ እንግዲህ ምንም ማድረግ አልችልም። እሄዳለሁ ብዬ ወስኛለሁ ኢንሻአላህ። ነገር ግን የእናንተ ምክር አሻለሁ። ምንድን ላድርግ? ምን መፍትሄ ልፍጠር? ምንስ ባደርግ ይሻለኛል? እንግዲህ ያው ቤተሰብ የለንም ብያችኋለሁኝ። ስለዚህ ምክር የማማክረውም ሰው እንኳን በቂ ሰው የለኝም እና እስኪ እህቶቼ የሰማችሁ ሁሉ ለእኔ ምክር እንድትሰጡኝ እላለሁኝ። ምክራችሁን እፈልጋለሁ። እንደነገርኳችሁ ቅድም ተናግሬያለሁኝ እና እንደዛ ነው እላችኋለሁ። እስኪ ደግሞ ከእናንተ የምትሉኝን አስተያየት ሰምቼ ደግሞ ቀሪውን ደግሞ አስተካክላለሁ ኢንሻአላህ። ምናልባት የያዝኩት አላማና ፕሮግራም የተሳሳተ ከሆነ ከአንዱ አንዱ ይሻላልና በእናንተ እመለስና አስተካከል ሊሆን ይችላል። ነገር ግን አሁን ይሄ እንደነገርኳችሁ የተስተካከለልኝ ነገር የለም። አልጋ በአልጋ የሆነልኝ ነገር የለም። ሁሉ ነገር ጨለማ ነው ለኔ። ልክ እንደዚህ እንደምታዩት ማለት ነው። በጣም ጨለማ፣ ሊነጋልኝ አልቻለም። ሀሳቤ ሁሉ ነገሬ እዛው ነው። ስለዚህ ከቻላችሁ ምክራችሁን እፈልጋለሁኝ፣ አስተያየታችሁን እፈልጋለሁ። ማለቴ አይ ዝም ብለሽ ጨክኝና ሂጂ፣ እዛ ስትሄጂና እሷ የምፈልገውን ነገር አስተካክሊላት፣ ከዛም በኋላ ደግሞ ቀሪ ህይወትሽን እንደኖርሽ ትኖሪያለሽ። ስለዚህ ሂጂላት የምትሉኝ ከሆነ አዎ እኔም አስቤያለሁ ለመሄድ ተዘጋጅቻለሁ። ኢንሻአላህ ሰሞኑን ባይሆንም ቢያንስ ከወር በኋላ እገባለሁ ብዬ አስባለሁኝ። ከወር በኋላ አላህ ከፈቀደልኝ እና ይችን የቲም እህት ማስለቀሱ በእኔ የተነሳ ማልቀሷ ለእኔ ደስ አላሰኘኝም። በቃ ልቤ ተነክቷል። በጣም ነው ያሰብኩት። መሆነሽ ይሆን፣ ርቦሽ ይሆን፣ ጠምቶሽ ይሆን ወይስ ምን ጎሎብሽ ይሆን የሚለው ከውስጤ ነው ይመላለሳል። እህል ልበላ እንኳን ምግብ ሳቀርብ ትዝ ነው የምትለኝ ከፊቴ ማለት ነው። ምክንያቱም እንዲህ ያለቀሰችው ቢርባት ይሆን እላለሁ። በቃ ብዙ ነገር ነው የማስበው። ይሄንን ስደት ዓለም ላይ ላላችሁ እህቶች መናገር አይጠበቅብኝም፣ ያው ታውቁታላችሁ። ችግር ሲመጣ የሆነ እንደ ሰው ሲያለቅስብን ምናምን እንደማንወድ እንደምንጨናነቅ ሁሉ ታውቃላችሁ። እና እስኪ አሁን ግን እኔ ምንድን ነው የሚሻለኝ? ምን ላድርግ? ምን እንዴት አድርጌ እንዴትስ ልሆን? እስኪ ምክር ከእናንተ እፈልጋለሁኝ። የእናንተ ምክር ተቀብዬ ደግሞ ማስተካክለውን አስተካክላለሁ ኢንሻአላህ። የምትሉኝን እሰማለሁ እህቶቼ። በያላችሁበት ቦታ ሰላማችሁን ያብዛልኝ እናንተንም እኔንም ደግሞ አላህ ሱብሓነሁ ወተዓላ በሰላም አገሬ ለመግባት ያብቃኝ። ይችን ምስኪን እህቴን የቲም እህቴን አይቼ ለማየት በጣም ነው የጓጓሁት፣ ጓጉቻለሁኝ። ምክንያቱም ይችን ያለቀሰችባትን ነገር ምን እንደሆነ ምን ፈልጋ እንደሆነ ለማወቅ በጣም ጉጉት አለኝ። ነገር ግን እንደምታስቡት ያው አይነግሩንማ። እዚህ ቦታ ላይ ያለን እንዴት ነው እንዴት ነው ብሎ ማንም ሰው አይነግረንም፣ አይነግሩንም። ቢከፋቸውም እንኳን ያው ማልቀስ ነው። እኛም ማልቀስ ካልሆነ ውጪ ግልጽ የሚነግረን የለም። ስለዚህ እህቴ ወይን እስከማገኛት በሰላም እስከምንገናኝ ድረስ እናንተም ዱአ አድርጉልኝ፣ ከጎኔ የሆናችሁ አበረታቱኝ፣ አይዞሽ በሉኝ። እኔ እናንተን ድጋፍ ፈልጋለሁ። አይዞሽ ማለት ራሱ እኮ ለሰው ልጅ ተስፋ ነው። ህይወት የጨለመችበትን ሰው ብርሃን ያወጣለታል። ስለዚህ አይዞሽ የሚሉኝ ሰዎችን ያብዛልኝ እላለሁ። እና እህቶቼ ወንድሞቼ ሁላችሁንም እንግዲህ ይሄን መልእክት ሰምታችሁ ሀሳብ አስተያየታችሁን ላኩልኝ፣ ምክራችሁን ለግሱኝ። እኔ ውድ እህታችሁ ፎዚያ ነኝ፣ ፎዚያ ኢትዮጵ ነኝ። እና ሀሳብ አስተያየታችሁን እፈልጋለሁኝ። እህቶቼ ወንድሞቼ ስደት ላይ ያላችሁ እንዲሁም በኢትዮጵያም ያላችሁ ሌላም ሌላም ሀገር አሜሪካም የተለያዩ ዓለም ዳርቻ ላይ ያላችሁ ኢትዮጵያውያን ትውልደ ኢትዮጵያውያን እንዲሁም ኤርትራውያን ሁላችሁንም ምክራችሁን ሳትሰስቱ እንድትለግሱልኝ እላለሁ። አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።